አበባ በስተሰሜን በደብረ ብርሃን መስመር ወደ 200 ምናምን ኪሎ ሜትር እንደዚህ ሰምቻለሁ። ኪሎ ሜትሩን በዛ እንግዲህ ለ21 ቀን አሳልፋለሁ። በዛ ጥሩ ጊዜ ይኖረናል። ተመልሼ እስክመጣ ድረስ ይሄ የመጨረሻ live ነው የሚሆነው። ከዚህ በኋላ የት ጠፋ የት ሄደ ብላችሁ እንዳትጨነቁ። አለሁ፣ ሰላም ነኝ። ባለሁበት ቦታ እድል ከሆነ አንዳንዴ እየመጣሁ ሰላም እላችኋለሁ። በዛ ያገኘሁትን ደግሞ share አደርጋችኋለሁ። ግን መጠባበቅ ይሁን። ስለዚህ በዛ ውስጥ thank you፣ በዛ ውስጥ ትልቅ ነገር ይኖራል። ስለዚህ እንግዲህ በህይወቴ እንዲህ አይነት ውሳኔ ወስኜ አላውቅም። በዚህ ውሳኔ መሰረት ነው ከዛ በኋላ ስመለስ በብዙ በብዙ ምርኮ እንደምመለስ አውቃለሁ። በብዙ ድል እንደምመለስ አውቃለሁ። አንዳች ነገር ታጥቄ እንደምመለስ አውቃለሁ። አንዳች የበረታ ነገር
ተሸንፋል፣ ተሸንፋል፣ ተሸንፋል። ሶፊ ቆይ ቆይ፣ ያዘው ያዘው። ስሜቱ ሳትግባ፣ ስሜቱ ሳትግባ። ተሸንፋል፣ ተሸንፋል። አሁን እዚህ ጋር የኔ ወዳጆች yes ማሸነፍ የለበትም። 6000 አርጉት፣ 6000 አርጉት። Come on፣ 6000 አርጉት። አሁን የኔ ወዳጆች ማለት ነው የአንተን ደስታ ነው የሚፈልጉት። So that ምንም አይደለም የምልህ፣ yes ምንም አይደለም የምልህ፣ የምነግርህ አንድ ነገር ነው። እሱ ምንድን ነው? አንተንም እኛንም happy የሚያደርግና 21 ቀኑን ደርሰን ስትመጣ የማንረሳው እንደ ሶላቶ አይነት ቀልድ ማለት ነው። Like አሁን እንዴት እንደሳኩኝ አጠይቅኝ። ፊቴ ነው ያበራው። አሁን ፊቴ አበራ። ገባ ገባ አይደለ? ስለዚህ አሁን ግንባሬ እንዲያበራ፣ አሁን ካለበት ማብራት ግንባሬ እንዲያበራ ፈልጋለሁና አንድ ቀልድ፣ ደስ የሚል ቀልድ ቀልድ።
ቆንጆ ነገር ልንገርህ። ያው እንግዲህ የምናገረው እኔ ያው የሚናገር እንደ እግዚአብሔር ቃል ይናገር ይላል ጴጥሮስ። እና ስለዚህ መዳን በሌላ የለም፣ እንድንበት ዘንድ ከሰማይ በታች
No. No, no፣ ቅጣት ነው ሶፊ፣ ቅጣት ነው ሶፊ፣ ቅጣት ነው ሶፊ፣ ቅጣት ነው፣ ቅጣት ነው። እኔ እጅን አንሳ፣ እንደዚሁን እንደዛሁን ስትል ስታስቀርጸኝ፣ record ስታስደርገኝ ብዙ ነገር እኔ ዝም አልኩ፣ ተሸማቀቅኩ። በቃ የምበላው የምጠጣው በቃ ግራ እስከሚገባኝ አንዳንዴ። ስለዚህ አሁን ቆንጆ ቀልድ ቀልድ።
እሺ፣ ችግር የለም።
ሰላምዬ ወጠረሻል ዛሬ። አንድ ጋላክሲ ከፍ አድርጊ በቃ ከዛ በቃሽ። አንድ ጋላክሲ ከዛ በቃሽ። Come on፣ አንድ ቀልድ፣ ደስ የሚል ቀልድ ሁላችን የማንረሳው።
እሺ፣ የማትረሳው እንግዲህ እኔ አሁን ከዛ ወጥቻለሁ። የቀልድ ዘመን የለኝም። አሁን ያለኝን ልጋብዝ።
ይሄ እኮ ቅጣት እኮ ነው brother።
የለኝም፣ ሌላ የለኝም። እኔ አሁን ያለው መንፈስ የለኝም፣ የለኝም።
ቅጣት ነው። እሺ እንደዛ ከሆነ ነጠላ ልበስ። እሺ ነጠላ ልበስ።
አሁን ነጠላም የለኝም።
ሶፊ ነጠላ ልበስ። ተቀጣ ሶፊ ተቀጣ። ይኸው አንተ ሰላ ድንጋይ እየሄድክ ነጠላ ለብስም። ነጠላ ልበስ ነው የተባልከው። ኦርቶዶክስ የሆንኩበት ዝማሬ፣ ኦርቶዶክስ የሆንኩበት ዝማሬ። በስመ አብ። አንድ አበባ፣ አንድ አበባ። ነጠላ ልበሳ ደስ ይበለኝ። እኔም እለብሳለሁ ነጠላ። ይኸውልህ እኔም ነጠላ እለብሳለሁ። እኔም ይኸው እኔም እለብሳለሁ። ልበስ አንተም ይኸው።
ስለሌለ ነው። ቢኖር ለብሳለሁ። ችግር የለም።
ይኸው እኔም ነጠላ እለብሳለሁ። ይኸው አንተም ልበስ፣ አንተም ልበስ። ይኸው ልበሳ።
ፊት የተመላ ሁሌ በይቅርታ። አይጥለንም ከእጁ ናና አማኑኤል።
ጉዳዮች ላይ ማብራሪያ መስጠት ስላለብኝ፣ ለዛም ደግሞ I think ነገረኞች ቀኑን ሙሉ ከብዙ ሰው ሲፋጁ ስለሚውሉ ተኝተዋልና አሪፍ ሰዓት ነው ማለት ነው። አብዛኛው ነገረኛ ሰው በዚህ ሰዓት አይኖርም። ቀኑን ሙሉ ከዛም ከዚህም ሲቧጨቅ ሲጣላ ምናምን ስለሚቆይ ተኝተዋል ማለት ነው። እና አሪፍ ሰዓት ነው የተገናኘ ነው እና እንደዚህ አይነት ነገረኞች በሌሉበት እናውራ ጥሩ ነው። ምክንያቱም እነሱ ናቸው ጥሩ ሰዓት ነው ማለት ነው ለመነጋገርና አንዳንድ ማብራሪያዎችን ለመስጠት። ነገረኞች ቀኑን ሙሉ ከዛም ከዚህም ሲቧጨቁ ምናምን ስለሚውሉ አሁን ተኝተዋል እና እነሱ
አስተምረኸው ነው ወደ እምነቱ መመለስ ያለብህ። ሲኖዶስ ስደብልኝ አትልም። ሲኖዶስ ግደልልኝ አትልም። ማንኛውም እምነት ግደልልኝ፣ ስደብልኝ፣ ፍለጥልኝ፣ ቁረጥልኝ አይልም እና
ተቋርጧል። ግን
እኔ እኮ መናፍቃን ኦርቶዶክስ ስር እንደው የሚልከሰከሱት ኦርቶዶክስ ልጆች ጋር ለምንድን ነው? በእናታችሁ block አድርጉት። አንድ ልጅ አለ ከታች።
ማን ነው?
ያን ማን ነው የሚለው ከታች የሆነ አለ።
ተቋርጠሃል። መከራ አየን እኮ በቃ። እኔ አሁን ያስቸገረኝ ከኛ ልጆች ከአሕዛቡ ይልቅ የእኛ ልጆች ናቸው ያስቸገሩኝ። ስድብ ደግሞ ከእናንተ በላይ የሚሳደብ አለ እንዴ? እነሱ እኮ ቢሳደቡም እንደ ዓለማዊ ናቸው። ከእናንተ በላይ ሞራል የሚነካ
እኔ መልካሙን ብቻ ነው የምሳደበው፣ ሌላ ሰው አልተሳደብኩም።
ኧረ አንቺ አይደለሽም። ኧረ አንቺ በኢየሱስ ስም፣ በኢየሱስ ስም በ comment ቅድም ራሱ በ comment እንዴት እንደሚሳደቡ፣ ኬኩ ምንድን ነው ያመጣህብን ምንድን ነው ምናምን፣ እንደዚህ አይባልም፣ እንደዚህ አይባልም ሲጀመር። ሲቀጥል ደግሞ ገና ዛሬ ነው የመጣው አይደለ እንዴ? እንደውም እኔ እኮ በጣም እንግዲህ አብረን ተወልደን ነው ያደግነው ከዚህ ልጅ ጋር። የኔ እኮ ታናሼ ነው፣ by the way ታናሼ ነው። እንደዚያም ሆኖም አብረን ነው ያደግነው። ግን ቢሆንም ዛሬ ገና ነው የመጣው። ቢያንስ ቢያንስ እየጠየቀን ያለው ጥያቄ ይሄ አሁን ጸባይኛ ሆኖ ምናምን polite ሆኖ መጠየቅ አለበት። ትክክል፣ አዎ መጠየቅ አለበት። ግን በቃ ልጁ እንደዛ አይደለም ያደገው፣ አስተዳደጉ እንደዛ አይደለም። ስለዚህ አሜሪካን ሀገር ነው ረጅም ጊዜ ኖሮ በቃ እንደዛ ነው። በቃ ይህንን ሰው ቀስ እያልን ማምጣት ነው ያለብን። እና ግባ ይህንዬ እንትን ነው ኔትወርክ ይትወና ሲጎደ
ጳውሎስ ምን ነበር? ጳውሎስ ጌታን ያሳድዳል ነበር እንዴ? ወገኖች ተው እንጂ።
ይህ በጣም እንጂ እንዲ
አይ እሱ እኮ ልክ ነው። መጠየቁ እኮ እኔ እንትን አግባብ አይደለም ሳይሆን መጠየቁ ሳይሆን ግን አሁን ለምሳሌ ስንጠይቅ አለ አይደለ ሰውንም እኮ የሰውንም ስሜት መጠበቅ መቻል አለብን። እንደገና ደግሞ ሰው ሲጠይቅ just ይሄ በሚዲያ አይደለም እንደዚህ face to face እንኳን ቁጭ ብለህ ሰውን ለሰው የምትናገረውን አይነት ቃል አይደለም መናገር ያለብህ። እንደዚህ አይነት
ይቅርታ አድርግልኝ፣ ግን እኔ ከዳልቻ ይሄን አልጠብቅም። አሁን እንዲያው ይቅርታ አድርግልኝ፣ እኔ ዳልቻ አሁን ቢሳደብ ቢል ምክንያቱም ያላደገበትን ከየት ያንተው ገባህ አይደለ? ግን እንዲህ አይነቱን ሰው እኛ ነን አስተምረን መመለስ ያለብን እንጂ እኔ አሁን ዳልቻን እኔ
እኔ ቀደም ይቅርታ ኔትወርክ አቋርጦኝ ነው። ይሰማል አይደል? አሁን ድምፄ?
ቀጥል ቀጥል።
እኔ ምንም ይሁን ጦረኛም ይሁን ፖለቲከኛም ይሁን ማንኛውም ሰው የራሱ የሆነ እምነት አለው። ያንን እምነት ደግሞ ሲያቅ ነው የሚለምደው፣ ሲያቅ ነው እምነቱን የሚያምንበት። ሁላችንም እንደየእምነታችን እና ማንም እምነት ደግሞ ስደብልኝ፣ ቁረጥልኝ፣ ግደልልኝ የሚል እምነት የለም። ገብተዋል። እና ምንድን ነው ከመንገድ ላይ የተሳሳተውን ሰው ወደ መንገድ የመመለስ የኛ ፋንታ ነው። በተለይ በተለይ በእኛ እምነት ዙሪያ፣ በኦርቶዶክስ ዙሪያ እውነቴን ነው የምላችሁ፣ አንድ ሰው ሲሳሳት ከመግፋት ይልቅ አቅፈነው ወደ መንገድ መመለሱ አይበልጥም ወይ? ክርስቶስ ቀኙን ሲማታ ግራውን የሰጠውን ያህል እኛ ትዕግስቱን ያንን ያህል እንደ ሰውኛ እንደ አዳም ዘር አቅሙና ትዕግስቱ ባይኖረንም ቢያንስ ቢያንስ የመቻልና የትዕግስቱ አቅሙ አላት ጥግ አድርገን ያንን ሰው የምንመልስበትን አይነት ነገር ብዙን ጊዜ አይለመድም። ለምንድን ነው የማይሆነው? ይሄ እኮ ነው ጤናማ የሚያደርገው። ለምን እንገፋለን? የፈለገውን ያውራ። ቀስ በቀስ እየመለስ ነው የምንሄድበትን ነገር ብናደርግ መልካም ነው እንጂ አንተ እንዲህ ነህ፣ አንተ እንዲህ ነህ ማድረግ፣ ፖለቲከኛ ነህ፣ ምንድን ነህ ምናምን ነገር ማለት እና መሳደብ መልካምም አይደለም። ከአንድ እምነትም አይጠበቅም። ማንም ደግሞ እኔ እንደ አንድ ኦርቶዶክስ ስደብልኝ አላልኩ። ማንም እኔም እኔን ወክዬ ነው። ሁላችንም እየራሳችን ወክለን ነው፣ እንደየእምነታችን ነው እንጂ ሲኖዶስ ስደቡልኝ ግደሉልኝ አትልም። ቢቻል ቢቻል ነው ምለው፣ ብዙም አላብዛባችሁ። ቢቻል ቢቻል የፈለገ ፈርቀዶ ይሂድ፣ በትዕግስቱ ወደ መንገዱ መመለሱ መልካም ነገር ነው እንጂ መሳደቡና እንትን ማድረጉ ጥሩ አይደለም እንደማለት ያለው። Thank you።
እንዴት ናት ነው? ደህና ነህ?
እንደ እግዚአብሔር ይመስገን። እንዴት ናቸው እናንተ? ጠፋችሁ።
እግዚአብሔር ይመስገን።
ምን ነው ጣል ጣል አደረኳችሁ? ምን አጠፋሁ? ምን በደልኩ?
ማታ ሲደወልልህ ሲጀምር መች ታነሳለህ? መች ትመልሳለህ? ሰዓታችሁ የእናንተ በጣም አሳሳች ነው። አላውቀውም። ሰው ከመረበሽ
አይገርምሽም? አሁን ግማሽ 10:37 ማለት እንግዲህ በኢትዮጵያ ከምሽቱ 5 ሰዓት ከ37 ማለት ነው፣ ወይም 4 ሰዓት ከ37 ማለት ከምሽቱ።
ያው ከመረብሻለሁ በሚል ነው ዝም የምለው። ግና ያው ስጠፋ እንደዚህ እደውላለሁ፣ እጠይቃለሁ። ገብቶ ነበር ዛሬ እላለሁ።
ስላሰብሽልኝ አመሰግናለሁ። እኔም ስቀልድ ነው።
እንዴት ነው አባታችን? እርሶስ እንዴት ኖት?
እኔ ሰላም ነኝ ሶሊያና። ያው መቼም እንግዲህ እና አጥናፉም ዶላር እንግዲህ እኛን ወደ ቤተ ክርስቲያን አንረዳም ብለው እኛም እያመለከትን ነው።
አልወጣኝም አልወጣኝም አባቴ።
አጥናፉ እንኳን በዚህ አይታማም አባቴ።
ኧረ
መታዘዘው ምንድን ነው ብዬ አስቀድሜ ተናግሬያለሁ።
ለገብርኤል ትመጣለህ አሁን?
አሁን ሶል ላይ ልመጣ ነው።
ኧረ ገብርኤል ይሻላል። እኔ ምን አለ ብለህ ነው አንድ ራሴ ተንኳትቼ መጣ የለ እዛው እናንተ ጋር ላገልግሎት።
የእሱ ልጅ አይደሉ?
የእሱ ልጅ ነኝ። እውነት ነው።
በቃ።
አይ በነገራችን አሁንማ ትመጣላችሁ፣ ጳጳሳትም እየመጡ ስለሆነ
አይ እኔ
መምጣታችሁ ግድ ነው።
አባቴ እኔ እንትን ውልንግተንም አልቀረም ነበር፣ ግን ለመጀመሪያ ጊዜ ባለፈው አመት እንግዲህ አሁን 4 ቀን 4 days and 2 days off ነው የሚባለው። ማለት 4 ቀን እንሰራለን፣ 2 ቀን እናርፋለን። እንደዚህ ነው ስራችን። ያው እንግዲህ እኛ overtime ካልፈለግን በስተቀር እንደዛ ነው። እና ያለፈው አመት ሁለቱንም ቀን እረፍት ሆኖኝ ነበር አየህ፣ እና ተመቸኝ ማለት ነው። ፈቃድ ሳልጠይቅ መጣሁ ማለት ነው። አይ አሁን ግን ልክ የስራ ቀን የሆነብኝ ፈቃድ እንዳልጠይቅ ደግሞ ያው ወደ አገር ቤት ስለማስብ እንዳትቀነስብኝ እንትን አልኩ። እንደገና ደግሞ ሁለት ጊዜ ፈቃድ ስትጠይቅ ደስ አይልም እና
አዎ እውነት ነው፣ እውነት ነው፣ እውነት ነው።
እንደዛ ሆኖብኝ ነው። አሁን የገብርኤሉ ግን ያው እረፍት ነው ብዬ አስባለሁ። አለዛ swap shift የሚባል አለ፣ swap አደርጋል።
አዎ እኛ ጋር ግን በጣም ደስ ብሎናል። አሁን ሁለት ጳጳሳት ከኤርትራ ይመጣሉ። ያው ለእናንተም ለኦክላንድ ያዋን ሚካኤልን ይዘው መጥተዋል። ለእኛም ደግሞ ስላሴ ታቦት በጣም በጣም ደስ የሚል ትልቅ appreciate ሆኗል። ሰው በጣም መሰባሰቡን ይወዳል። ይህን መነፋፈቅ አለ፣ በዛ ነገር አለ።
ግን ይቅርታ አባቴና አሁን የሚመጡት ኤርትራውያኖች እኮ ሁለት አይነት ናቸው ይባላል። አንዱ የማይከተል አንዱ ደግሞ እኛን ከኛ ጋር
እኛም እንደዛው ነው የምንሰማው።
እና ትክክለኞቹ ናቸው የሚመጡ ወይ ብዬ ነው። ይቅርታ አባቴ።
አንድ ሻሂ የሚባል ማህበረሰብ አለ ኢትዮጵያ ላይ ታውቃለህ? ይህን አጥናፉ?
ኧረ አባቴ አላውቅም።
በደቡብ መስመር ሻሂ የሚባል ማህበረሰብ አባል የሆነ ሰውዬ የሆኑ ሰዎች አንድ ወንጀል ሰርተው ሲያልፉ ያገኛቸዋል እና አይቷቸው ዝም ብሎ እሱም ያልፋል። ከኋላው ደግሞ እሱ ወደ መንገዱ ሲሄድ ደግሞ ፖሊሶች ደግሞ ያገኙታል። አንተ ሰውዬ እንደዚህ እንደዚህ ወንጀል የሰሩ ሰዎች በዚህ መንገድ አልፎ ነበር፣ አይተሃል አላየህም አሉት ፖሊሶቹ። አላየሁም አለ። አይተሃል ንገረን። አላየሁም። አይተሃል አላየሁም። ከዛ ሶስት አራት የጠየቁትና ትተውት ሄዱ። ከዛ በኋላ ሌሎች ሰዎች ደግሞ ፖሊሶች አግኝተው እንደጠየቁት ወንጀለኞቹንም አይቶ እንደነበረ ለምን እንደዛ አደረግክ ብለው ሲጠይቁት አይ አላየሁም ጥሩ ነች አለ።
አላየሁ አየሁ ካልክ ግን አለ መቼ፣ እንዴት፣ ከነማን ጋር፣ የት ቦታ ፈተና ነው አለ። በቃ መፍትሄው አላየሁም ነው አለ። በቃ እኔም እንግዲህ እንደዛው ነው። አጥና
እሺ አባቴ፣ ግን እንዴት አለ መሰለህ አባቴ፣ መምህሩ ብሉይ ምን መሰለዎት፣ አላየሁም። እኛም እናደርጋለን። አሁን አንዳንድ ጊዜ የሆነ እንትን ነገር ለምሳሌ በሽተኛና ነርሱ የሆነ ነገር ቢደረግ አማራጩ እንዴት መሰለዎት? አላየሁም ነው ወይም አልነበርኩም በዛ ሰዓት ወይም እንደዚህ ይሰራ ነበር። ምክንያቱም አቤት የሚጠይቀው ጥያቄ ብዛት፣ ምን ነበርክ፣ ምን አደረግክ፣ እንዴት ነበር፣ የሰውየው ቁመና ምናምን ምን ሆኖ ነበር፣ ተራዶ ስንት ነገር ይባላል ማለት ነው። ስለዚህ አላየሁም ካሉ በቃ ይዘጋሉ። ግን አባቴ ሕሊና ያርፋል ወይ ውስጥ እንግዲህ ሕሊናቸው ማያወቅሳቸው ብፁዓን ናቸው ይባላል አይደል አባቴ? እና ግን ሕሊናችን አሁን ለምሳሌ እኔ እንደዛ ብል ብሸሽግ ጓደኛዬን ነርሷን ወይም ነርሱን ለመሸሸግ ብዬ አለ አይደል አላየሁም ብል ያ የበሽተኛው ላይ ስላዳላው ማለት ነው ወደ አንድ side ስለሆንኩኝ ግን ሕሊናዬ እኮ አያሳርፈኝም አይደል አባቴ?
እውነት ነው።
እና አላየሁም ጥሩ ነበር፣ ግን ሕሊና ካረፈ ነዋ።
አይ መካከለኛ ማድረግ ነው እንግዲህ።
አይ challenge አድርጌዎታለሁ ማለት ነው አባቴ።
ያው እንግዲህ ምን ይደረግ።
ይቅርታ ይደረግልኝ ፈልጌ አይደለም። በነገራችን ላይ እንደው አባቴ ከማደንቅልዎት አንድ ከምወድልዎት አንድ ጥሩ እግዚአብሔር የሰጠዎት ዲፕሎማሲያዊ ነዎት። በጣም ደስ ይላል።
እንደዛ ነው።
በጣም አባቴ ብዬዎታለሁ እኮ እንደው ዲፕሎማሲ ብያለሁ ከአሁን በፊት።
እውነት ነው።
እና yeah, it should be like that, father።
ምን ይደረግ ብለው ነው።
Okay አባቴ ይፍቱኝና ይባርኩኝና።
ሶሊያናም እንግዲህ ኦ የወይላ ማርያም ልጅ ሰላም ብያለሁ። እንዴት ነሽ? ደህና ነሽ? ቦንቱ ሰላም ነሽ? እንዴ join and hasn't sent gift። ኧረ gift ሰጥታኛለች ቦንቱ፣ እግዚአብሔር ይስጥሽ። ይኸው tap tap ሳያደርጉ ነው እናት ናፉ ይኸው 30 ላይ ቁጭ እንዳለ እንደ ልባቸው የሚስቁት ከሶሊያና ጋር።
ስራ ይዤ እኮ ነው አባቴ፣ እጄ ስራ ይዞ።
አይ ያው መቼም ነቆራ አይቀርም።
እውነት ነው፣ እውነት ነው። አይ ባይሆን ማታ tap tap አደርጋለሁ።
እንግዲህ ትንሽ 4 4 ሰዓት ያህል ጀምረናል። ሶሊያና ምን ላድርግ ትንሽ
አይ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
ብዙም ሳይበዛ
እንደዚህ የጠፉ ሰዎችም እየተገኙ ነው። ጥሩ ነው አባቴ።
አዎ፣ አጥናፉም እየተገኘ ነው። ግን አንዳንዴ ነው የሚመጣው። ብዙ ቀን እኮ አልመጣህም አጥናፉ።
Yeah እኔ
አይ ጠፍቷል፣ እየመጣ አይደለም።
የታች ነኝ። ብዙም ጊዜ የታች ነው የምሆነው አባት።
ግን ትሰማለህ?
አዎ፣ አልፎ አልፎ እሰማለሁ። ምክንያቱም እንዴት መሰለዎት፣ ከገባሁኝ ይቸገራሉ። አንዳንዴ እንትኑ ሊረብሽ ይችላል ማለት ነው። ግን ገባ ወጣ እሰማለሁ ከታች ሞባይልን አንዳንዴ ጣል አድርጌ ወደ ስራው ከሄድኩ ያው የዛን ጊዜ ነው እንትን የምልህ።